አለመግባባት የሰው ልጅ ከመፈጠሩ ጀምሮ አብሮት የኖረና አሁንም አብሮት የዘለቀ ባህሪው ነው። አለመግባባቶች ሁሉ ግን ወደ ግጭት አያመሩም። ነገር ግን አለመግባባቶች ወደ ግጭት እንዳያመሩ ብልሃትን ይጠይቃል። ወደ ግጭት ምዕራፍ እንዳይሸጋገር ማድረግ የቻሉ ማህበረሰቦችም ሆኑ ሀገራት የተረጋጋ ሕዝብና ሀገር ለመገንባት ጥርጊያ መንገድ ከፍቶላቸዋል። በትንሽ በትልቁ ወደ ግጭት የገቡት ግን በተቃራኒው መንገድ የኋሊት ይጓዛሉ። በሀገራችን ኢትዮጵያም ባለፉት 3 ዓመታት ተመሳሳይ ግጭትና ያለመረጋጋት ዜናዎችን በተደጋጋሚ ሰምተናል። ችግሮችን በባህላዊና በፖለቲካዊ መንገዶችም ለመፍታት ጥረቶች ተደርገዋል። የተሳኩም ያልተሳኩም ውጤቶች ነበሩ። አቶ መሐመድ ጀማል የጉራጌ ዞን ዋና አስተዳዳሪ ናቸው። እሳቸው በሚያስተዳድሩ ዞን በመስቃንና ማረቆ ህዝቦች መካከል በተፈጠሩ አለመግባባቶችና እሱን ተከትሎ በተከሰተ ግጭት የበርካታ ዜጎች ውድ ህይወት በከንቱ መቀጠፉን ሲያነሱ በታላቅ ሐዘን ውስጥ ሆነው ነው። ዋና አስተዳዳሪው በሁለት ህዝቦች መካከል ለጸብ የሚጋብዝ አንዳችም በቂ ምክንያት አለመኖሩን በማንሳት በተከሰተውም ግጭት የአካባቢው መላ ህብረተሰብ 3 አስቸጋሪ ዓመታትን ማሳለፉን ያስረዳሉ። አሁን ችግሩን በሀገር ሽማግሌዎች ጥረት ከስሩ መንግሎ ለመጣል ከጫፍ ደርሰናል በማለት ተስፋቸውንም ይገልጻሉ። የራሳችንን ችግር በራስ ባህላዊ እሴት መፍታት መቻሉ ትልቅ ኩራት ነው ይላሉ ዋና አስተዳዳሪው።
የሀገር ሽማግሌዎች ያደረጉት ጥረት ባለፉት ጊዜያት ላይ በ informal ቡድኑም በአመራሩም ሲደናቀፍ የነበረበት ሁኔታ ነው የነበረው። ሰፊ ጥረት አድርገዋል። ከ29 ጊዜ በላይ ሽምግልና ሰብስቦ መሳካት አልቻለም። ግን አሁን በቅርብ ጊዜ ግን የራሳቸው ሽማግሌዎቹ ህዝቡን ለማስታረቅ ከስድስት ሀገር ሽማግሌዎች ጋር በመሆን የክልሉ መንግስትም የዞኑ መንግስትም ሰፊ ጥረት በማድረግ ህዝቦቹን ለማቀራረብ ሰፊ ስራ ተሰርቷል።
ዶክተር አወቀ አምዛዬ ከአንደኛ እስከ ሶስተኛ ዲግሪያቸው ታሪክ፣ አንትሮፖሎጂና ፖለቲካል ሳይንስን ከአዲስ አበባ ጀምረው በቶኪዮ፣ ሎንዶንና ዋሽንግተን ድረስ በመሻገር ያጠኑ ምሁር ናቸው። ዶክተር አወቀ የኢትዮጵያውያን ባህልና ወግ እንዲሁም እሴት በርካታ ማህበረሰባዊ ችግሮችን የመፍታት አቅም እንዳለው ይናገራሉ። ይህ ማለት ግን ሁሉም ችግሮች በባህላዊ መንገድ ብቻ ይፈታሉ ማለት አለመሆኑን ያስቀምጣሉ። ማህበራዊ እሴቶቻችን የሚፈቱትንና በህግ መፈታት ያለባቸውን ለይተን ከአሁናዊ ሁኔታ ጋር አዛምደን ማየት አለብን። ችግሮች የተፈጠሩበት ሁኔታም ይወሰናል። ማህበራዊ እሴቶቻችን የተፈጠሩበት ሁኔታ ችግርና አሰራር ከተለወጠ አይሰሩም። ምክንያቱም እሴቶቹ የተፈጠሩት በወቅቱ የነበረውን ማህበራዊ ችግር ለመፍታት ነው። የችግሩ መነሻና ማህበራዊ መሰረቱ ካልተቀየረ አሁንም ይሰራሉ። የችግሩ መነሻ ማህበራዊና ታሪካዊ ሁኔታ ከተቀየረ አይሰሩም ይላሉ ዶክተር አወቀ። ከባህላዊ እሴቶቻችንና አድማሳቸውን ማጤን ተገቢ ነው የሚሉት ምሁሩ ለአብነት ፖለቲካዊ መነሻ ያላቸው ችግሮች ሲነሱ መፍትሄዎቻቸውም ፖለቲካዊ ነው የሚሆነው ይላሉ። ህግ ነክ ነገሮችን ለፍትህ አካላት መተው ግዴታ መሆኑን በማንሳት አሁን በእኛ ሀገር ባለው ወይም በተቀበልናቸው ዓለም አቀፍ ህጎች ማዕቀፍ ብቻ የሚፈቱ ችግሮች ሲያጋጥሙም መፍትሄዎቻቸው እነኚህን ህጎች የተከተለ ነው። በአጠቃላይ ባህላዊ እሴቶቻችን አቅማቸው እስከምን ድረስ ነው የሚለው መታየት ያለበት የጉዳዮች መነሾ ነው። አቅም ያላቸው ቦታ አለ፣ አቅም የማይኖራቸው ቦታም አለ በማለት አብራርተዋል። የዓለም ተለዋዋጭ ሁኔታ ባህላዊ እሴቶችን እየሸረሸሩ መጥተዋል የሚሉት ዶክተር አወቀ እንደ ጊዜው እንደ ሁኔታውና እንደየማህበረሰብ ይሰሩ የነበሩበት ባህላዊና ሃይማኖታዊ መሰረቶች ቀስ በቀስ እየተለወጡ መጥተዋልም ባይ ናቸው። ስለዚህ ሚናቸው እያንዳንዱ ማህበረሰብ ባለበት ባህላዊና ሃይማኖታዊ ሁኔታም ይለያያል። ለአብነት ሲያነሱም በጋሞ፣ ወላይታ፣ ኮሬ በመሰሉ ብሔረሰቦች ጎሜ ማህበረሰቡ ትክክል ብሎ የተቀበለው እሴት ሲሆን ሌብነት መጥፎነትና ጸያፍ ስለሆነ የሰረቀ መጥፎ ነገር ያጋጥመዋል የሚል ባህላዊነት በመኖሩ ችግርን ለመፍታት አይነተኛ ሚና ነበረው። አሁን የጎሜ እምነታዊና ባህላዊ መሰረት በእነኚህ ማህበረሰቦች ተለውጧል። ስለዚህ የጎሜ ችግርን የመፍታት ሚና በአንዳንድ ማህበረሰቦች ጠንካራ ሲሆን፣ በሌሎቹ ደካማ ነው ወይም ከናካቴው አይሰራም። በባህላዊ እርቅ ማውረድ ስነ ስርዓት በዳይ ተበዳይን የመካስ ግዴታ ቢኖርበትም የእርቁ የመጨረሻ ግብ ቂምና ቁርሾን ማጥፋት ስለመሆኑ ያነሱት ዶክተር አወቀ ከመርህ አንጻር ባህላዊ ችግር አፈታት መንገዶች ዓላማ ማህበረሰቡን ወደ ጤነኛ ሁኔታ መመለስ ነው። የተፈጠረው ችግር ተረስቶ ከዚያ በኋላ ማህበረሰቡ ወደ ነበረበት ሁኔታ እንዲመለስ ነው ይላሉ። ዓላማው በገንዘብ መቀጮ አስፈሪና አስገዳጅ ማድረግ ሳይሆን የህብረተሰቡን እሴትና እምነት ማስረጽ ወይም ማህበራዊ እሴትን ማደራጀት ነው ብለዋል። ስለዚህ ባህላዊ የግጭት አፈታት መንገድ ቂምና ቁርሾ እንዳይኖር ያደርጋል ሲባል ከጀርባው ካለው ጠንካራ የእምነት ስርዓት ጋር ተያይዞ መታየት ያለበት ነው ባይ ናቸው ምሁሩ። የጉራጌ ዞን ዋና አስተዳዳሪው አቶ መሐመድ ጀማል ባለፉት 3 ዓመታት ችግሩ በተፈጠረባቸው የመስቃንና የማረቆ አካባቢዎች በጸጥታ መደፍረስ ምክንያት የልማት ስራዎች በሚጠበቀው ደረጃ አለመካሄዳቸውን አንስተው የዞኑ አስተዳደርና የደቡብ ክልል መንግስት ያመለጡና የባከኑ እድሎችን ለማካካስ ወደ ስራ ይገባሉ ብለዋል። የታሪክ፣ የአንትሮፖሎጂና የፖለቲካል ሳይንስ ምሁሩ ዶክተር አወቀ አምዛዬ በበኩላቸው የጋራ ቤታችንን ኢትዮጵያ በጋራ መጠበቅ የሁሉም ዜጋ ግዴታ ስለመሆኑ በማንሳት ራሳችን የጋራ በጋራ ወደ ተሻለ ህይወት፣ ደህንነትና እድገት በሚያደርሱን ሁኔታዎችና ልዩነታችንን በውይይት በመፍታት በማቀራረብ ጠንካራና እኩል ኢትዮጵያዊነትን በሚያመጡ ተግባራት ላይ ትኩረት አድርገን መስራት አለብን በማለት መልእክታቸውን አስተላልፈዋል።